ይስጥልን፣ እንዴት ናችሁ? ሁላችሁም ባላችሁበት ሰላም ናችሁ? እንዴት ናችሁ? እኛ በጣም ሰላም ነን። እንግዲህ ሰሞኑን ስለ Word deeply እያሳየናችሁ እንገኛለን። ዛሬ ደግሞ የምናሳያችሁ table of content ን እንዴት መጨመር እንችላለን፣ section ወይም ደግሞ page ኦቹን እንዴት በ section ከፋፍለን መስጠት እንችላለን። ከዛ ደግሞ figure እና table እንዴት assign ማድረግ እንችላለን። በዛው ልክ ደግሞ የእነሱ page ያሉበትን ቁጥሩን ወይ ደግሞ page number ኡ እንዴት ማወቅ እንችላለን፣ page number እንዴት መስጠት እንችላለን፣ cover page እንዴት መስጠት እንችላለን የሚለውን አብረን እናያለን። እንግዲህ ተከታተሉን። መጀመሪያ ላይ እኔ ያዘጋጀሁት document አለ። እሱ document ላይ ተመርኩዘን መጀመሪያ ምን እንጨምራለን? Cover page research ለምትሰሩ ሰዎች cover page ዝም ብዬ ያገኘሁትን ጨመርኩት። ያ ማለት cover page ኡ ለምሳሌ እኔ እየሰራሁት ያለው title ኡ ምን ብሎ ነው? ራሱ የወሰደው ከምንድን ነው? ከእኔ ከጻፍኩለት ነው። መጀመሪያ ተጽፎለት የ document ኡ title ነው ይሄ። ከዛ ምን ይላል? Emerging technology of handouts። By the way emerging ተማሪዎች emerging ያልወሰዳችሁ ካላችሁ በዚሁም ስለ emerging ማንበብ ትችላላችሁ። ይህን ደግሞ January 2020 date ኡን pick አድርጌለት ነው። So እንደዚህ አድርጋችሁ table ኡ cover page ኡ መውሰድ ትችላላችሁ። ቀጥሎ ደግሞ አንድ step እዚህ ጋር አንድ blank line መሀል ላይ አለ። እሱ ላይ ደግሞ table of content ከማስገባታችን በፊት ከዚህ introduction to emerging technology የሚል ከዚህ ነው የወሰደው እሱ። ከዛ table of content ከመስጠታችን በፊት ምንድን ነው የምናደርገው? በ heading ሁላቸውንም እንከፋፍላቸዋለን። Title ኦቹን ቁጥር እንሰጣቸዋለን። መጀመሪያ ቁጥር ሊኖራቸው ይገባል። ቁጥር እንዴት ነው የምንሰጠው? መጀመሪያ select እናደርጋለን እንደዚህ፣ then heading 1 የመጀመሪያው heading 1 ነው። ቀጥሎ ያለው heading 2 ነው። ቀጥሎ ያለው ማለት አሁን evolution heading 2 ነው። Evolution ስር ሌላ ከሱ ስር የሚኖር ከሆነ 1.1.1 ብለን ሶስቴ ቁጥር ሶስቴ የምንጠቀም ከሆነ heading 3 ይሆናል። ከሱ ስር አሁንም ሌላ የምንጠቀም ከሆነ ደግሞ እዚህ ጋር ነክተን heading 4 ይሆናል። Heading 5 እያለ እየጨመራችሁ መሄድ ትችላላችሁ። ከዛ በኋላ እዚች ጋር መጀመሪያ ላይ ስንጀምር እንዴት እንላለን? እንደዚህ ነበረ። ከዛ one point ብዬ space ነካለሁ። ልክ space ስነካ እቺ ምልክት numbering በትክክል ማስቀመጤን ነው የምታሳየኝ። እችኛዋን ደግሞ አጥፍቼ ላሳያችሁ። እሷንም 1.1 ነጥብ space ብዬ እሷም እንደዚህ ገባ ብላ ትቀመጥልኛለች። ከዛ እንደዚህ ሌሎችን መጀመሪያ ስለሞላው እቺ አሁን የ evolution ስር ነች። 1.1.1 መጨረሻ ላይ point ነው። እንደዚህ እያደረጋችሁ መጀመሪያ መሙላት አለባችሁ። አሁን ለምሳሌ ይሄ እስከ chapter 2 በትክክል የተሞላ ነው። እሱም በትክክል መሙላት አለባቸው። ቁጥሮቹ በትክክል መኖር አለባቸው። ስለዚህ ከዛ በኋላ ምንድን ነው የ figure ኡንም በዚሁ አይተን እናልፋለን። አሁን ለምሳሌ ይሄ figure ነው። Figure የመጀመሪያውን በትክክል ከሰራን figure አሁን ለምሳሌ የመጀመሪያው figure 1.1 እቺ ነች። እዚች ጋ እቺ figure አሁን ለምሳሌ እቺ ላጥፋና እንዴት እንደሚሰጥ ላሳያችሁ። Steam of power ማለት ስሟ ነው። የዚህ ባቡሩ ወይም ደግሞ የዚህ በ steam ስለምትሰራ ስለ እሷ ነው። Then ምን እንላለን? እዚች ጋ reference ላይ እንመጣለን። የባለፈው ቪዲዮ ላይ ማግኘት ትችላላችሁ። የተወሰነ insert caption እንላለን። Then figure of 1.1 ይላል። የመጀመሪያው ስለሆነ እንደዚህ ይላል። Table ም ከሆነ እዚሁ ጋር መቀየር ትችላላችሁ። Table እና equation ከሆነ፣ table ከሆነ እንዲህ ስትሉ እዛ ጋር table of 1 of 1 ነው የሚለው። ከዛ እኛ figure ስለሆነ figure እንላለን። Then numbering ውስጥ እንገባለን። ከዛ include chapter number፣ አዎ chapter number ሊኖር ይገባል። 1.1 የሚለው one ኡ chapter ኡ ነው። Point one ኡ ደግሞ አንድ አንድ ቁጥር ላይ ነች የምትገኘው፣ የመጀመሪያዋ ነች ማለት ነው። 1.2 ሁለተኛ ነው። ወይ ደግሞ ይሄኛው አይኑር ካላችሁ ደግሞ ይሄኛውን tick ኡን ካጠፋችሁት ምን ይላል? የመጀመሪያውን ፎቶ አንድ ይላል፣ ቀጥሎ ያለውን ሁለት፣ ቀጥሎ ያለው ሶስት፣ አራት፣ አምስት እያለ ነው የሚሄደው። ከዛ heading 1 Chapter ኡ በ heading one ነው ወይስ ትቀይሩታላችሁ? እናንተ እንግዲህ እንደተመቻችሁ ማድረግ ትችላላችሁ። እኔ ግን heading one ን መርጬለታለሁ። There is no chapter to include in this caption or page number ይላል። ይሄ ችግር የለውም፣ ዝም ብላችሁ okay በሉት። ከዛ በኋላ እንዲህ አድርጎ ነው የሚሰጠን። ከዛ እዚች ጋር ነክታችሁ፣ እዚህ ጋር ነክታችሁ መሀል ላይ ማድረግ በቃ አለቀ። ምንም ምንም አያስፈልገንም። ስለዚህ ሌሎቹም እንደዚህ እስከ መጨረሻ ድረስ እስካላችሁ ድረስ ያላችሁትን እንደዛ መስራት ነው። ከዛ እዚች ጋር መጥቼ table of content ን ቅድም ሰርተናል። አሁን ደግሞ የእሷንም የዚህንም እንሰራለን ማለት ነው አንድ ላይ። Then እዚች ጋር መንካት፣ then እመጣለሁ፣ reference ላይ እገባለሁ። Table of content ብዬ እነካለው። Then እንደዚህ ያማርጠኛል። የመጀመሪያውን መረጥኩለት። ከዛ በኋላ እንዲህ አመጣልኝ ማለት ነው። በትክክል እኔ ሳልሰምር ምንም ሳልለው ራሱ calculate አድርጎ እስከ 2.4.3 ድረስ ነው ያለኝ ማለት ነው። እስከ 18 page ሁሉንም እንዲህ አመጣልኝ ማለት ነው። ስለዚህ ከዛ ደግሞ እዚች ጋር ሌላኛው ደግሞ እዚች ጋር መጣና table of figure ኦቹን አሁን ደግሞ የሰራኋቸውን ደግሞ እነሱን እንደዚህ እንዳለችው okay እላለሁ። Do you want to replace ይላል። አዎ እላለሁ። ከዛ ከ1.1 እዚች ጋር መጣት። Enter ብለን እዚህ ጋር ወርደን steam power የምትለዋ 3 ቁጥር ላይ ነች የምትገኘው። የመጨረሻዋ Hadoop ecosystem 18 page ላይ ነው የምትገኘው። እንደዚህ አድርገን ማውጣት እንችላለን። ከዛ line እንዴት ነው የምንሰጠው ወይ ደግሞ section እንዴት ነው የምንሰጠው ለምለው already በፊት የተሰራው ስላለ already እሱ ራሱ አምጥቶ ሰርቶ አስቀምጦልናል። ልክ እዚች ጋር እንነካና ምን እንላለን? Page layout ላይ ገብተን break የምትለዋን ነክተን next page፣ እዚች ጋር insert section break and start new section on the next page የሚለውን እችኛዋን ከነካን ከዚህ በኋላ ያለው ምን ይሆናል? ቁጥር ይጀምራል ማለት ነው፣ በአንድ ቁጥር። ስለዚህ እሱ ልክ እንደነካሁት ምን ያመጣል? አሁን እዚች ጋር አንድ ብሎ ይጀምራል ማለት ነው። ይሄው አንድ ብሎ ይጀምራል። ከዛ በኋላ ያለውን ግን አንድ ሁለት ብሎ እዚች ጋር ያቆማታል ማለት ነው። እንዲህ ይመጣል። እዚች ጋር Roman number የሰጠነው እዚች ጋር insert ብለን page format ውስጥ እንገባለን። ከዛ number format ኡ Roman number ብለን ለሱ ሰጠነው። ከዛ start ኡ ደግሞ እዚች ጋር I ነች፣ እስከ ሁለት ይሄዳል ማለት ነው። ከዛ በኋላ section ኑን break አደረግንበት። ከዛ አንድ Roman number እየቀጠለ ነው የሚሄደው። By the way ይሄን ካልከለከልነው Roman number two አለ። ከዛ ቀጥሎ ያለው Roman number three ነው የሚለው ዝም ካልነው ወይም ካላስተካከልነው ማለት ነው። ከዛ Roman number two then እዚች ጋር click አድርገን እንደ ቅድም እንዳሳየኋችሁ page layout ላይ እንገባለን። Break ብለን ከዛ next page የሚለውን click ካደረግን በኋላ ደግሞ እንመጣለን። እዚች ጋር መጥተን ደግሞ format of page number የሚለውን ወደ ቁጥር እንቀይራለን። የቅድሙ Roman number ነበር። ከዛ ወደ ቁጥር እንቀይራለን። Okay እንላለን። ከዛ እንደዚህ ለይቶ ይሰራልናል ማለት ነው። ስለዚህ ዛሬ ምንድን ነው ያወቅነው? አንድ figure እንዴት ማስገባት እንዳለብን አውቀናል። Table of content ን አይተናል። ከዛ section እንዴት በ number ኦች page number እንዴት section አድርገን ማለያየት እንዴት ነው የምንችለው የሚለውን አይተናል። ከዛ section ም አይተናል። ይህን ሁሉ አይተናል ማለት ነው። ስለዚህ እናንተ ያለፈው ቪዲዮም ስላለ ስለ Word በትክክል የተሰራው አለ፣ እሱን ተከታተሉ። ለሌላ ሰውም ደግሞ share አድርጉት፣ ሰዎቹ እንዲያገኙት አድርጓቸው። ራሳችሁ ደግሞ subscribe ካላደረጋችሁ subscribe አድርጉ፣ ቤተሰብ ሁኑ። እኛም ደግሞ comment አድርጉልን፣ የምናስተካክለው ነገር የምናሻሽለው ነገርም ደግሞ ያልገባችሁ ነገር ካለ እኛም እንድናሻሽል እንድናስተካክል እናንተም እርዱን፣ comment አድርጉልን፣ ለሌላ ሰውም share አድርጉት እንዲያውቀው ማለት ነው። እናመሰግናለን። ሰዓታችሁ ሰውታችሁ ስላዳመጣችሁን ስለተከታተላችሁ አመሰግናለሁ።